የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል ይሁንላችሁ። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetosbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የጠፋው የዲዬጎ አርማንዶ ማራዶና የ1986 የዓለም ዋንጫ የወርቅ ኳስ ሽልማት ተገኘ። በጨረታ በብዙ ሚሊዮን ዶላሮች እንደሚሸጥ ይጠበቃል። የአይተኬው ማራዶና እግር ኳሳዊ ስልጠትና ምትሃት ቢሊዮኖችን ከወይን በከፋ ባሰከረበት ደጉ ዘመን የ1986ቱ የሜክሲኮ የዓለም ዋንጫ ወቅት ነበረ። የአይተኬው ማራዶና እግር ኳሳዊ ስልጠትና ምትሃት ቢሊዮኖችን ከወይን በከፋ ባሰከረበት ደጉ ዘመን የ1986ቱ የሜክሲኮ የዓለም ዋንጫ ወቅት ነበረ። የአይስክሬም መልክ ያለው ወርቅ ከመዳብ ድቅል የተሠራ የወርቅ ኳስ ለማራዶና የተበረከተለት። የአይተኬው ማራዶና እግር ኳሳዊ ስልጠትና ምትሃት ቢሊዮኖችን ከወይን በከፋ ባሰከረበት ደጉ ዘመን የ1986ቱ የሜክሲኮ የዓለም ዋንጫ ወቅት ነበረ። የአይስክሬም መልክ ያለው ወርቅ ከመዳብ ድቅል የተሠራ የወርቅ ኳስ ለዲያጎ አርማንዶ ማራዶና የተበረከተለት። ደንብና አሰራር ሆኖ በየዓለም ዋንጫው ምርጥ ለተባለ ተጫዋች የሚሸለም ቢሆንም ለአንድ እንደ ማራዶና ያለ መሳ የለሽ ብርቅ ሲሸለም ተመን የለሽ ዋጋ ይኖረዋል። ስለዚህም ይለያል። ያ በ1986 ለማራዶና የተሰጠ ተመን የለሽ ሽልማት ጠፋላችሁ። ለአስርተ ዓመታት ያክል እምጥ ይግባ ስምጥ ጠፋ። በፈረንጅ የፊታችን June 6 በኢትዮጵያ ግንቦት 29 በፓሪስ አጉተስ መጫረቻ ቤት በሚሊዮኖች ዶላሮች እንደሚሸጥ ይጠበቃል። ማራዶና ያገኘው ብቻ ሳይሆን የለበሰው በታሪካዊ መዘክርነቱ ዕድለኛ ባለጸጎች በሚሊዮን ዶላሮች ተጫርተው የሚገዙት ቅርስ ነው። ከዛሬ 2 ዓመት በፊት በፈረንጅ 2022 በጦቢያ 2014 በ1986ቱ የዓለም ዋንጫ ለብሶ የተጫወተው 10 ቁጥር ጀርሲ ማሊያው ለጨረታ ቀርቦ ነበረ። ብታምኑም ባታምኑም 9.3 ሚሊዮን ዶላር ነበር የተሸጠው። በጦቢያ ገንዘብ ቢያንስ ከ500 ሚሊዮን በላይ ማለት ነው። ጥቅልል ላውጫ ጎፈሬው አጭሩና ፈርጣማው ዲዬጎ አርማንዶ ማራዶና ገላው ላይ የዋለው ይህ ታሪካዊ ማሊያ ከዚህ ቀደም በስፖርት ዘርፍ በማስታወሻነት የተሸጡ አልባሳትና ጫማዎችን፣ ሌሎች ቁሳቁሶችን ሁሉ በልጦ ክብረ ወሰን የሰበረ ነው። በ86ቱ የዓለም ዋንጫ ማራኪ ፋውልና ክፍለ ዘመናዊ አይረሴ ጀብዱ በሠራበት ግጥሚያ ከእንግሊዙ በረኛ ሼልተን በላይ ዘሎ ከግራ ጆሮ ግንዱ በኩል እንደ ሳንጃ ስለት ከአፎቱ በመዘዛት የግራ እጁ ውጤት ትም በማድረግ የእንግሊዝን መረብ ቆሌ የገፈፈባት የመጀመሪያ ግቡ በሁለት ምክንያቶች አስደናቂ ነበረች። አንደኛውና ዋናው ከፊት ለፊት ለሚመለከቱት ዳኛ ኳሷን ከበረኛው በላይ ዘሎ በግልምጫ ቴስታ ወደ መረብ የነቸፋት የሚያስመስል ጥበቡ አሳምኗቸው አርቢትሩ ያለ አንዳች ማቅማማት ጎል ብለው ጣታቸውን ወደ መሃል ሜዳ መቀሰርና ማጽደቅ ነበረባቸው። ሁለተኛው ደግሞ ማራዶና ከጨዋታዋ በኋላ በቴሌቪዥን replay በእጅ የተቆጠረች ግብ መሆኗን ላወቀው የዓለም ሕዝብ በጋዜጠኞች በኩል ያስተላለፈው መልእክት ነበረ። ጋዜጠኞች እየተሻሙ ማኑ አልነበረችንምን እያሉ ሲጠይቁት ማራዶና ፈገግ ብሎ የለም፣ it was the hand of God ነበር ያለው፣ የእግዚአብሔር እጅ። ማራዶና ኳስ ብቻ ሳይሆን ነገር አዋቂ ተጫዋች ሰው ነው። የእንግሊዝ ፕሬስ በእግዚአብሔር እጅ ቆሌያቸውን የገፈፈው ሳተና 5 ደቂቃ ያህል ሳይቆይ እንኳ ከአንዷ ግብ መቆጠር በኋላ ማለት ነው ከመሃል ሜዳ ኳስ ተቆጣጥሮ በረኛው ሼልተንን ጨምሮ ሰባት ገናና የእንግሊዝ መሃልተኞችን፣ ግራ ቀኝ ክንፈኞችን፣ መከላከያዎችና በረኛውን ጭምር እንደ ፍራሽ አዳሽ ወስፌ zigzag ወስውሶ በአብዶ በዝላይና በሰውነት ማዛባት ከጥቅም ውጭ አድርጎ መረቡ ላይ ሲያንሻርረው ሲያዩ እሰይ እንኳንም በማኑ አገባብን፣ እንኳንም በእጁም በእግሩም አስቆጠረብን በማለት በአድናቆት ተነኩ። ለካስ መሸነፍም በላቀና በበለጠ ጀግና ከሆነ ይሁን ያሰኛልና ጻፉለት፣ ዘገቡለት፣ ተነተኑለት። ከዓለም ዋንጫው በፊት ለጋዜጠኞች ሲናገር ዓመቱ የማራዶና ዋንጫው የአርጀንቲና ይሆናል ሲል ትንቢቱን የገለጸው ዲዬጎ አርማንዶ ማራዶና የአሜሪካው አብቄለሽ መሳው ማይክል ጃክሰንን Moonwalk ና Thriller ን የሚያስታውስ ሁለት ጎሎች አነጠበ። አንዳንዶቻችን ያንን ተአምር በጊዜውና በሰዓቱ በኢትዮጵያ ቴሌቪዥን ዝነኛ ስፖርት ዜና አቅራቢዎች ጸጋው ቁምላቸውና ሰለሞን ገብረ እግዚአብሔር የቅድመ ጨዋታ ዘገባዎች እየተሰቀዝን ቆይተን እነሱ እንዳሉት ተአምሩን እውነቱን በዐይናችን ለመመስከር በመቻላችን አሁን ለእግር ኳስ እምብዛም ግድ የለንም፣ ጠግበናል። ያንን መሲህ ከጊዜው አያሌ አማካይ ተጫዋቾች ጋር እያነጣጠሩ በስታቲስቲክስ ጋጋታ፣ በካሜራ ቅንብርና እንግሊዝ ፈጠር talk football ጋጋታ ተደገመ፣ አንዳንዴም ታለፈ ለማለት የማይገዳቸው በሽሮች ጩኸትና ውታቸው እንደ ጤዛ የሚረግፍ ጊዜያዊ ሽብር ብቻ ነው። በሽርን አታውቁት ከሆነ ያንን አንጸባራቂ ማንነቱንና ሕልውናውን በባርነት ጭካኔ የጨፈገገ በጉምና በጭስ የታፈነ ጥቁር ሰው ከማንም ቀድሞ ከልጅነት እስከ እውቀት ከ ABC እስከ Off the Wall እስከ Billie Jean ና Thriller በከወነው መሳየለሽ ጥበብና ምትሃት ልዕልናውን ያበራውና የተፈጥሮ ስጦታና ክህለቱን ዳመና ላይ ያንሳፈፈውን የሕፃናት ወዳጅ ማይክል ጃክሰንን ሕፃናትን ይደፍራል ብሎ ያዋረደና ብጦቹ የተቀበሉት የዳቢሎስ ልሳን ማለት ነው። በሽር የእንግሊዝ ጋዜጠኛ ነው። ዳቢሎስ ጥርጣሬ መዝራት ነው ሥራው። በዛ ክስተት ግን ትሑቱ ሰው ላይ የቆሸሸ ሕሊናውን ዝቃጭ አፈሰሰበት። ምናልባትም ገድሎታል ለማለት ይቻላል። በሽር በአንድ የእንግሊዝ ጠጅ ቤት ውስጥ ማይክልን እንዲህ ያደረግኩ እኔ ነኝ እያለ ጉራውን እየነፋ ይሆናል። ውዳቂ ሰዎች ትልቅን በመጣል ትልቅ ይሆን ይመስላቸዋል። ወደ ጨዋታችን ስንመለስ ማራዶና ያችን 1986 የዓለም ዋንጫ የሩብ ፍጻሜ እንግሊዝ ላይ ያስቆጠራትና የእግዚአብሔር እጅ ባላት የግራ እጁ ጭብጥ ትም ያደረጋት ታሪካዊ ኳስ በ2022 በኢትዮጵያ 2014 2.4 ሚሊዮን ዶላር በጨረታ ተሽጣለች። ከ140 ሚሊዮን ብር በላይ ማለት ነው። ታዲያ ይገርማችኋል፣ ያች ኳስ ንብረትነቷ ያኔ በማኖ መነካቷን ሳይረዱ ጎል አድርገው ያጸደቋት አፍሪካዊ ዳኛ ንብረት ነበረች። ስለዚህም ገቢው የሳቸው ነው ማለት ነው። ሳይደግስ አይጣላም እንዲሉ። አሁን ለጨረታ የቀረበው ሌላው የማራዶና ታሪካዊ ቅርስ ደግሞ የወርቅ ኳሱ ነው። የፈረንሳዩ አጉተስ ጨረታ ቤት የስፖርት expert ፍራንሴ ቲየሪ ለሲኤንኤን ሲነግሩት ለዕድለኛ ገዢ ልዩ የሕይወት ዘመን ዕድል ነው ብለዋል። የዚች የወርቅ ኳስ ታሪክ በምስጢር የተሸፈነ ነው። ማራዶና ፓሪስ ውስጥ ነበረ ሽልማቱን የወሰደው። የደቡብ ጣሊያኑን ናፖሊዮን ቡድን ከድህነትና ውጤት አልባነት ተርታ አውጥቶ በተደጋጋሚ የጣሊያን ሴሪያን ሻምፒዮናነትና የአውሮፓ ክለቦች አሸናፊነትን ያጎናጸፈው ነፃ አውጪው ዲጎ አርማንዶ ማራዶና ያቺ የወርቅ ኳሱን ከእጁ ላይ ያጣው በማፊያ ተሰርቆ ነበር ይባላል ነው። ማፊያ ወርቋን አስቀጥቅጣታል ተብሎም ታምኖ ነበረ። ሌሎች መላምቶች ደግሞ ቁማር ጨዋታ ላይ ሳለ ነው የተሰረቀው ሲሉ፣ እንደዚሁ ደግሞ ሌሎች በጊዜው አናቱ ላይ ያነጥር የነበረውን ዕዳውን ለመክፈል ሲል ሳይሸቅለው አልቀረም አሉት። ስለዚህ ጉዳይ ብዙ ምርምር አደረግን ይላሉ ቲየሪ ሲናገሩ። በ1986 ነው ድካዋ የጠፋብን። ከዛ በኋላ 38 ዓመታት ተቆጠረ ብለዋል። የሆነ ሆኖ እውነቱ እንዲህ ነው ባይባልም ዕቃው ግን ተገኝቷል። ከተለያዩ ዋንጫዎች ጋር ጨረታ ቀርቦ አንድ ስሙ ያልተገለጸ ወይም ያልታወቀ አሸናፊ ገዛው። የማራዶና የወርቅ ኳስ መሆኗን ግን ፈጽሞ አያውቅም ነበረ ገዢው። የፈረንሳዩ አጫራች አጉተስ የወርቅ ኳሷ የጠፋችው የማራዶና መሆኑን ከአምራቹ ድርጅት ያገኘውን መረጃ፣ ቀኑ፣ እንደዚሁም የተለያዩ ባህሪያት፣ የተለያዩ የወርቁ ገጽታና ኬሚካላዊ ማጣሪያዎች ሁሉ በማድረግ ሙሉ በሙሉ የማራዶና የወርቅ ኳስ መሆኗን ማረጋገጥ ችሏል። አስገራሚ ግኝት ነው ብለዋል ቲየሪ በርካታ። ማራዶና በ60 ዓመቱ በልብ ድካም በሽታ መሞቱ ይታወሳል። ይህ አዋዜ ነው። የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል